ጥያቄ፣ በተፈጥሯቸው በጣም ፈጣን የሆኑና ከእድሜያቸው በላይ የሚያወሩ ልጆችን እንዴት communicate እናርጋቸው? እንዴት ፈጣን ሆኑ ነው መጀመሪያ። ዝም ብለው ፈጣን አይሆኑም። እኛን እያዩ አይደለ የሚያድጉት ልጆቹ። ስፖንጆች ናቸው ልጆች። ገና ሲመጡ በቃ ምንም ያልተጻፈባቸው ባዶዎች ነበሩ። ከዛ እኛ ነን እዛ ላይ የምንሰጣቸውን የሚቀበሉን። እኛ እንዴት ነው የምናወራቸው? እና አሁን ለህፃን ልጅ እንዴት ማውራት እንዳለብን መጀመሪያ ማወቅ መቻል አለብን። ስናወራቸው በጣም በሚገባቸው ቋንቋ አሳንሰን፣ simple words ይሉታል። በእንደሱ ነው የምናወራቸው ወይስ እንደ ትልቅ ሰው ነው የምንነግራቸው? እንደ ትልቅ ሰው ካወራናቸው እነዚህ ልጆች እንደ ትልቅ ሰው ነው act የሚያደርጉት፣ እንደ ትልቅ ሰው ነው የሚሆኑት። ምክንያቱም ልጆች mimic ማድረግ በጣም ጎበዞች ናቸው፣ ሰውን ማስመሰል ማለት ነው። ሌላው ደግሞ በጣም ብዙ ጊዜ የምናወራቸው በልካቸው ሆነን አይደለም፣ ከላይ ሆነን ነው እና የምናወራቸው። እነሱ ምንድን ነው ብለው የሚያስቡት እኔም አንድ ቀን እዛች ላይ ደርሳለሁ ለማለት የሚያሳዩት በወሬያቸው ይሆናል፣ ማለት በንግግራቸው ይሆናል። እንደ ትልቅ ሰው በቃ ቶሎ ቶሎ አውርተው መሰማትን ይፈልጋሉ፣ ቶሎ ማደግን ይፈልጋሉ። ለምን? እኛ በጣም ጎንበስ ብለን ዝቅ አድርገን ስለምንነጋገራቸው። ያ ደግሞ ብዙ አውርተው ቶሎ ቶሎ ትልቅ ሰው የመሆን ፍላጎት፣ በፍጥነት ማደግን ሊፈልጉ ይችላሉ። ሶስተኛ ነገር ደግሞ እነዚህን ልጆች ራሳቸው እንዲያድጉ የምናደርጋቸው ልጆች አሉ። ማለት በቃ ትተናቸው ከተማ ውለው የሚመጡ ልጆች አሉ። ምን እንደዋሉ፣ የቱ ጋር እንደዋሉ፣ ከማ ጋር እንደዋሉ ሳይታወቁ የሚመጡ ማለት ናቸው። ሰፈር ውስጥ ይውላሉ፣ ከማንም ጋር ይውላሉ። በጣም ይቅርታ አድርጉልኝ ማለት አልፈልግም፣ ግን የሚውሉበትን ነገር ቤተሰቦች ማወቅ ስላለባቸው ነው። ሰፈር ውስጥ ያለ ሰው ሁሉ ለልጅ የሚመጥን ነገር ይሰጣል አይባልም። ይሄዱና የማይሆንም ነገር የሚሆንም ነገር ሰምተው ይመጣሉ። ያ ልጆች ከአይምሯቸው በላይ የሆነን ነገር ተምረው መጥተው ሊነግሩን ይችላሉ። በዛ ላይ ደግሞ የትልቅ ሰው ወሬ የሚሰሙ ልጆች፣ በጣም የምንረሳው ነገር ህፃናት ናቸው ብለን ቡና እያፈላን የምናወራቸው ወሬዎች አሉ። ግን ልጆቹ ሁሉን ነገር ነው የሚሰሙት። ልጆች ትንሽ ናቸው ማለት አያዳምጡም or አይፈልጉም or አይሰሙንም ማለት አይደለም። በደንብ ይሰሙናል፣ በደንብ ያዩናል። And እኛን ለመምሰል በጣም ይሞክራሉ። ቴዲዬ ተመለሰ ተመለሰ? ካልተመለሰ ደግሞ እመጣበታለሁ። መጨመር የምትፈልጉበት
ቤዝ፣ እዚህ ጋር ጥያቄ፣ I mean genius ልጆች gifted ልጆች ናቸው ወይስ hyperactive? ዘኒ መልሰሻል፣ ግን I think የእሱ perspective hyperactive የሆኑትን መሰለኝ። Yeah.
ልጆች አይደል ቴዲዬ? በጣም ይሄ like በደንብ የሚያወሩ ልጆች፣ ፈጣን ልጆች።
እኛ በተለምዶ ረባሽ ነው፣ አይሰማም ምናምን የምንለው አይነት ልጅ ማለት ነው።
አይ፣ አንዳንድ ያፍስንም
Genius ከሆኑ፣ yeah, genius ከሆኑ ያው በ genius ቋንቋ ማዋራት ነው። ሌላ ምንም እንትን የለውም። ትምህርት ቤት እንኳ እኮ እንደየሚመጥናቸው above grade level ከሆኑ ይሸጋገራሉ አይደለ? ጥሩ ነው። ይሄ መታደል ነው። ግን በውሏቸው ምክንያት እንደ adult የሚያወሩ፣ act የሚያደርጉ ልጆች በእድሜያቸው ሳይደርስ እንደዛ አይነት ከሆነ እናኔታዬ በደንብ ዘርዝረሽ ተናግረሸዋል። ግን አሁን ብዙ ጊዜ ልጆቻችንን አያት ጋር፣ ዘመድ፣ አጎት፣ አክስት ጋር እናሳድጋለን አይደለ? ከዛ ደግሞ ወደኛ አምጥተን እኛን እንዲመስሉ እንፈልጋለን። ልጅ ብለሽዋል አንቺም ከሞግዚት ጋር ከሆነ የሚውለው የሞግዚቷ ልጅ ነው። ይሄን ማመን አለብን። በስራ በኑሮ ምክንያት ልጆቻችን በሞግዚት፣ daycare ወይም ደግሞ አያት ጋር፣ አክስት አጎት ጋር ብቻ ከአቅም በላይ ከሆነ አማራጭ የለንም። ግን እየቻልን እየቻልን ወይ ገንዘብ መስራት አለብኝ እንላለን፣ ወይ ቤተ ዘመድ መርዳት አለብኝ እንላለን። ከዛ በኋላ ልጆቻችንን ቤተ ዘመድ ጋር እያሳደግን ሲመጡ ሲያወሩ እንዴ ከየት አመጣኸው አንተ ልጅ አይደለ ቀስ ብለህ እደግ እንደ ልጅ አውራ እንዴ ከየትም አያመጣውም። ልጅ እንዳልሽው ያየውን ነው። ቻይና ተናጋሪ family ውስጥ ከከተትሽው መቼም አማርኛ ሊለምድልሽ አይችልም። የኔ ደም ነህ ብለሽ እና አማርኛ እንዴት ቻይናኛ ተናገርክ ማለት it's ridiculous። So ከየት ነው ያመጡት? መጀመሪያ ኃላፊነት እንውሰድ፣ reflect እናድርግ። እነዚህ ልጆች ማሲል ሰማ እኔ የ3 ዓመት ልጄ መርጬ ማሳየው ትምህርታዊ የሆኑ ቪዲዮዎች አሉ፣ በጣም በ limited time በቀን። እና የሆነች ነገር ሲል አባቴ ማን ነው እንደዚህ ቢለው ስለው character ሯን ስም ይነግረኛል። በሁለት እጁ መጥቶ በቀደም አቅፎ ያዋራኛል። ማን ነው እንደዚህ ሲያለግ ያየኸው ስለው ሚና ነች አለኝ፣ የ character ሯ ስም እንደውም። ከዛ ሂጅ ሚናን አየዋት በደንብ አይቼ ነው የምሰጠው፣ ግን እስቲ እንደሱ አይደለም እኔ notice ያደረኩት። አይገርምሽም? The way she talk, yes, no የሚሉበት ነገር እያንዳንዷን ነገር ነው። በቃ እንዳልሽው እንደ ስፖንጅ የሚመጡት። ከዛ በኋላ አንቺ አብረሽ አይተሽ እንኳን ያሳየሻቸውን ቪዲዮ፣ አንብበሽ የሰጠሻቸውን መጽሐፍ እንዳንቺ አይደለም የሚረዱት፣ እንደኛ አይደለም።
ያላቸው የአእምሮ ማመዛዘኛ ከኛ ጋራ እኩል አይደለም።
አሁን ደግሞ download ማድረጊያ time ኣቸው ነው። በቃ especially 12 ዓመት እስኪሞላው ድረስ ልጅ ከመጀመሪያው እስከ 7 ዓመት፣ ከዛ ደግሞ 12 እስኪሆኑ ድረስ፣ especially እስከ 7 ዓመት የ subconscious mind download ማድረግ ነው። ምንም እንደወረደ እንደ surveillance camera ያዩትን ያስገባሉ።
ልጃችሁን በቃ እንደዚህ ጸጥ አንድ ቦታ ቁጭ አድርጋችሁት መልሳችሁ የምታገኙት አይነት ልጅ አለመሆኑን፣ ተፈጥሮ እንዳልሆነ መረዳት፣ ልጃችሁን ማወቅ መጀመሪያ። ከዛ ግን ደግሞ ማንነቱን መቀበል ያስፈልጋል። አሁን እሱን no ይህንን መንቀዥቀዥህን አስቆምሃለሁ ብለን ዱላና ጩኸት የምናስከትልበት ከሆነ ልጁን እናደነዝዘዋለን። ያ አይደለም ቴክኒኩ። ቴክኒኩ መሆን ያለበት ነገር የልጃችንን ጸባይ እኛ ስንረዳ፣ አዋቂዎቹ እኛ እስከሆንን ድረስ ቤቱን ለሱ safe በሆነ መልኩ ማዘጋጀት የኛ ኃላፊነት ነው። ስለዚህ ተሰባሪ እቃዎችን ማንሳት፣ እሱን ሊጎዱ ይችላሉ ብለን የምናስባቸውን ነገሮች ማስተካከል እንጂ የልጁን ነፃነት በመገደብ እና የራሳችንን comfort በመጠበቅ፣ ምቾታችንን በመጠበቅ ልጁን ከተፈጥሮ ውጭ ሁን ልንለው አይገባም። ከዛ ነው ጉዳት የሚጀመረው። ልጁን መስበር የምንጀምረው ከዛ ነው የሚሆነው ማለት ነው። ልጁ እንዳውም የተቀበልነው መሆኑ ሲገባው እኔ የሚመስለኝ ኃይለኛነቱ እየቀነሰ ነው የሚሄደው ልጁ። አለበለዚያ ግን እኛ የባሰ አንተ የተረገምክ፣ አንተ እንደዚህ፣ እንደው አንተስ ባትወለድ እያልን እንትን የምንለው ከሆነ ልጁ ወደ በለጠ አመፅ ይሄዳል ማለት ነው። ስለዚህ ይህንን ተረድተን approach ኣችን መሆን ያለበት በቃ የተሰጠን ልጅ ይሄ ነው ተመስገን ብለን ተቀብለን ለሱ ትክክለኛውን environment በማድረግ እናግዘው እላለሁ እኔ በበኩል።
ማለት ነው። Thank you። አንድ ነጥብ ብቻ። አሁን ለምሳሌ አንዳንድ ልጆች too much attention seeker ይሆናሉ እና ለምንድን ነው የሆኑት? Attention አንሰጥም ማለት ነው ወይስ ምናምን? ይሄንንም ነገር እና plus ደግሞ health related ችግርስ ቢኖር፣ በተፈጥሮ ደግሞ ADHD ምናምን የሆኑ ልጆችም አሉ አይደለ? እንደዛ አይነት ነገርም ሊኖር Yeah፣ ይሄን ሁሉ aspect ማየት ጥሩ ነው።
አለ።
ዝም ብለን የኔ ልጅ ረባሽ ነው፣ ወንድ ልጆች ይባላል ደግሞ በተለምዶ ምሰማ ወንድ ልጅ አስቸጋሪ ነው፣ ሴት ልጅ ጨዋ ነች፣ ትናንሾች ይባላሉ። እና ይሄ ነገር ራሱ ቢታይ ጥሩ ነው። ምናልባት በዝርዝር ብትሄዱበት አሪፍ ይመስለኛል። I don't know።
ሌላው ነገር ደግሞ ልጆች by the way በጣም ሲደክማቸው ይረብሻሉ፣ ሲርባቸው ይረብሻሉ፣ ሲጠማቸው ይረብሻሉ። የሚፈልጉት አብሶ nap time ኣቸው የሚደርስ ከሆነ፣ በጣም ህፃናት ከሆኑ emotion ኣቸውን የሚገልጹበት አንዱ way ኣቸው መረበሽ ነው። ወይ ማልቀስ ሊሆን ይችላል፣ ወይ መሬት ላይ ተኝቶ መጮህ ሊሆን ይችላል። አሁን ብዙ ሰው 1 ዓመት ከ8 ወር እስከ 2 ዓመት ተኩል ልጄ ዝም ብሎ ይጮሃል የሚል አለ። ያ vocal cord ኡን እያስተካከለ ነው ለመናገር ማለት ነው። ከሱ በኋላ ግን ይለምድበታል። እኛ የዛን ሰዓት የማንገራው ከሆነ ማለት ነው። ከዛ በኋላ በቃ ሁሉን ነገር like ሲጮህ ወዲያው ስለሚደረግለት መፍትሄ ይሆናል ማለት ነው። እንደሱ ይሆናል ማለት ነው። ከኛ ጋር communicate የሚያደርገው በጩኸት የሚፈልገውን ነገር ማግኘት ይጀምራል ማለት ነው። So ያቺ እድሜ ላይ ነው እንግዲህ አውቀን ልክ ልጁ ሲጮህ ድምፅህን ለማወቅ፣ ምክንያቱም በጣም ገና አዲስ አይደሉ። እዚህ ውስጥ ይሰሙት የነበረው just የውሃውን ድምፅ ነበር ሽ የሚለው ማለት ነው ይሰሙ የነበረው። ልጆችን by the way ሽሩሩ ስንላቸው የሚባልበት ምክንያት እሽ የሚለው የውሃውን sound mimic ለማድረግ ነው። የሚያስተኛቸውም ለዛ ነው።
እነሱን ማወቅ በጣም ያስፈልጋል። እንዴት አድርገን ማውራት እንዳለብን ማለት ነው። ከዛ ልክ አመት ተኩላቸው ሆኖ ድምፅ እንዳላቸው ሲያውቁ፣ አንድ ሁለት ቃላቶች ማውጣት ማማ ፓፓ ካሉ በኋላ የሚያመጡት ምንድነው? ጩኸት ይሆናል። ግን ልጅ ጮኸ ማለት ዝም ለማሰኘት ሁል ጊዜ የሚፈልገውን ነገር መስጠት የለብንም። እዛው ጋራ ነው ማስተማር መቻል ያለብን። No, no። ከዛ ያለቅሳል አይደለ? በቃ ያልቅስ፣ it's okay። አልቅሶ የሚሟሟ ልጅ ምንም የለም። ልክ አልቅሶ ከጨረሰ በኋላ what happened ብሎ ቁጭ ብሎ መጠየቅ። ምን ሆንክ? ለምንድን ነው የጮኸው? የጮህክበትን ምክንያት ታውቃለህ? ከዛ ደግሞ ልጆችን በ sticker ኦች በምንችለው even ቤት ውስጥ ራሳችንም ሰርተን ቢሆን፣ ለምሳሌ ሲርባቸው የሚነኩት sticker ኦች ቢኖራቸው በጣም ጥሩ ነገር ነው። ሲደክማቸው መተኛት ምን እንደሆነ ልክ ሲተኙ ያንን በዛ sticker ውስጥ ብናስተምራቸው ከዛ በኋላ ልክ የሚፈልጉትን ነገር ሄደው እንደ እንትን ነው፣ እንደ remote control፣ remote control በጣም ነው የሚወዱት። እንደዛ ነው ሄደው በ sticker ኡ እየተጫወቱ feeling ኣቸውን መግለጽ የሚችሉት። ከዛ በኋላ communication ኣችን በቃ እነሱ ማውራት ራሳቸውን express ማድረግ ባይችሉም እኛ ግን እየተረዳናቸው የሚፈልጉትን እያቀረብንላቸው more ይሄ ጩኸትና ይሄ hyperactive መሆናቸው እየቀነሰ ይመጣል። ልጅ ደግሞ ወጥቶ energy ውን አውጥቶ የማይመጣ ከሆነ በጣም አስቸጋሪና ጩኸት የበዛበት communication ነው የሚኖረው። እስቲ ከኔ በላይ ደግሞ ዳንዬ ጨምርበት።
I think የሁላችሁም ሀሳብ በጣም የሚጠቅም ሀሳብ ነው። ቅድም ቤዛ ያቀረበችው እስከ ታች እልፍ ዘኒ አኒታ ሁሉም አስተማሪ ሀሳብ ነው ብዬ እወስደዋለሁ። ወንድማችን I think ዳግም መሰለኝ፣ ዳግም ጥያቄ ጠይቀው ሳስቻለሁ ጥያቄ ጠይቀው።
ትክክል ነህ፣ ትክክል ነህ።
መልካም ስለጠየቅ እነዚህ active ምናልባት እንግዲህ በእርግጥ ይሄ በደንብ በሕክምና ታይተው ባህሪያቸው ተመዝኖ መነገር ይገባዋል። ግን አጠቃላይ የሆነ የምናየውን ባህሪ አይተን ለመናገር ያህል እነዚህ active ልጆች፣ hyperactive ልጆች አሉ፣ በየቤተሰቡ ይገኛሉ፣ በተለያየ ቤተሰብ ውስጥ ይገኛሉ። እና መጀመሪያ ባህሪያቸውን ገልጬ እንዴት ነው እነሱን መርዳት የምንችለው የሚለውን ለማሳየት እሞክራለሁ። እነዚህ active የሆኑ ልጆች ባህሪያቸውን ለመናገር አንደኛ constant movement፣ በቃ አይቁጭ አይሉም አንድ ቦታ ላይ፣ በፍጹም አንድ ቦታ መቀመጥ አይሆንላቸውም። አንድ ባህሪያቸው ይሄ ነው። ሁለተኛው ደግሞ ይሄ እንትን አንድ ቦታ ላይ ተቀምጦ መቆየት አለመቻል፣ ደግሞ ከተቀመጡ በኋላ ደግሞ የተቀምጠው ለአንድ ጉዳይ ሊሰሩ ወይ ታወሯቸው ቁጭ ብለው ብድግ ነው የሚሉት። በቃ በፍጹም በፍጹም ይሄ ውስጣቸው የተቀመጠ በቃ ረግተው የመቀመጥ ወይ ደግሞ የጀመሩት ነገር መጨረስ ላይ ይቸገራሉ። ሶስተኛ አንዳንዴ ንግግራቸው ማቆሚያ የለውም፣ ማቆሚያ የለውም። በቃ ልባቸው እስከሚደክም ነው በቃ የሚናገሩት አንዳንዴ። ይሄም ብዙ ጊዜ እንደዚህ hyperactive ልጆች ላይ የሚታዩ ባህሪዎች ናቸው። ይሄ short attention span የሚለው ቅድም ገልጬዋለሁ። Focus ማጣት፣ የቤት ስራህን ስራ ብለሽው ከ2 ደቂቃ በኋላ ስትወጪ ኳስ የተጫወተ ነው ወይ ቲቪ ከፍቶ ወይ ሞባይል ታገኘዋለሽ። ይሄ በጣም short span attention ያላቸው ችግር እነዚህ አይነት ልጆች ብዙ ቤተሰብ ውስጥ ያሉ ይመስለኛል። ሌላ ይሄ impulsive፣ አምስተኛ impulsive action። Impulsive action ምን መሰለሽ? ብድግ ብሎ መሮጥ፣ መጎተት፣ መግፋት፣ የሆነ ነገር እቃ መጣል፣ ወይ ወንድሙን መግፋት፣ ወይ እህቱን መምታት፣ እንደዚህ አይነት impulsive action ኖች ይታይባቸዋል። ስድስተኛ ይሄ instruction follow ማድረግ አይችሉም። ለምሳሌ ጫማህን አውልቅና መኝታ ቤት ገብተህ ይሄ ምንጣፉን እዚህ ጋር አድርገውና ቁጭ ብለህ ስትል ያን instruction አይቀበሉትም፣ አእምሯቸው አይቀበልም። Instruction መቀበል ላይ በጣም ይቸገራሉ እንደዚህ አይነት ልጆች ማለት ነው። ሌላ ተራ መጠበቅ አይፈልጉም። ተራ ተራ ገብቷቸዋል። ለምሳሌ መጀመሪያ ሚሚዬን ያድርጌ ቀጥሎ እሰጣለሁ፣ no ለእኔ አሁን ስጭኝ ይላሉ። ተራ መጠበቅ አይችሉም። በቃ በጣም ውስጣቸው በጣም ስለሚጨነቁ distract ሊሆኑ ይችላሉ። በትንሽ ነገር distract ይሆናሉ እንደዚህ አይነት ሰዎች። ዘጠነኛ high emotional reaction ያላቸው፣ ይሄ በጣም upset፣ ቶሎ መናደድ፣ መጮህ፣ ለምሳሌ ቶሎ ተናዶ መጮህ፣ ለምሳሌ በቃ እንዲህ እንዲያጥፍታ ሲባል እኔ አላጠፋሁም ብሎ ሊጮህ ይችላል። ፊታችን ወላጆች ፊት እቃ ሊጥል ይችላል። ይሄ high emotional reaction ያላቸው እንደዚህ አይነት ሰዎች። ሌላው constant need for stimulation። Constant need for stimulation ምን ማለት ነው? በቃ የሚፈልጉት new activity ይፈልጋሉ፣ adventure ይፈልጋሉ፣ challenge ይፈልጋሉ። ውስጣቸው በቃ ከአንዱ ወደ አንዱ መዝለል፣ ከአንዱ ወደ አንዱ መዝለል። ይሄ እነዚህ 10 ባህሪያት ብዙ hyper የሆኑ ልጆች ላይ በብዛት ይታያሉ። ግን ብዙ ባህሪዎች ከዚህ በላይ መግለጽ ይቻላል።
ግን basic የምናያቸው ነገሮች ናቸው። ግን እንደዚህ አይነት ነገሮች በሐኪሞች በባለሙያዎች፣ እኔ የነገርኳቸው አጠቃላይ ባህሪ ነው የተናገርኩት። በሕክምና ሰዎች ግን ቁጭ ብለው ይገመግሙታል። ይሄ hyperactive አይደለም ብሎ ሊያስቀምጡሉ ይችላሉ። ይሄን እንድትቀበሉ ለምን I'm not professional፣ የዛ professional አይደለሁኝም በዛ ጉዳይ ላይ። እነዚህ ነገሮች ከውይይት ያዳበርናቸው ከመጽሐፍ የኮሌጅ ናቸው ነው እዚህ ጋር share የምናደርግ ያለ ነው። ባለሙያዎች ደግሞ የበለጠ ሊያብራሩ ይችላሉ ብዬ አምናለሁኝ፣ በእኔ አስተያየት ማለት ነው። ወደ መልሶቹ እንሂድ። ቅድም የተጠየቀው ጥያቄ ምን እናድርግ? እነዚህ ልጆች አሉንሽ፣ ምን እናድርግ? Number one, understand the child። የመጀመሪያው ነገር ነው። እንደዚህ አይነት ውስጥ ገብተው የሚጨነቁ የሚሯሯጡ ካሉ የኛ ኃላፊነት as a parent understand the child። አንዳንድ ሰው እንዴት አድርጌ ነው የምረዳው ሊል ይችላል። መረጃ ከየት ነው የሚገኘው? ስለ ልጆች የሚያውቁ ሰዎች ጋር፣ የሕክምና pediatrician ጋር ሊሆን ይችላል፣ psychologist ሊሆን ይችላሉ። እኛ ከአቅማችን በላይ ከሆነ፣ ልንረዳው ካልቻልን የልጃችን ባህሪ professional help መጠየቅ አለብን። The first step will be understand your kids። በቃ hyper kid ኦችን መረዳት መሞከር የመጀመሪያ ስራ ነው። እንዴት? ለምሳሌ ወላጆች ልጅን trigger የሚያደርገው ነገር ምንድን ነው? እንደዚህ በአንድ ጊዜ trigger የሚያደርገው ነገር ምንድን ነው? ገብቷችኋል? ምናልባት too much sugar እየበላ ይሆን፣ እየደበረ ይሆን፣ ምንም ለራሱ የሚሆን መዝናኛ ነገር አላዘጋጀሁለትም፣ ይደብረው ይሆን፣ ጓደኞቹ ሌላ ነገር ላይ ሲንቀሳቀሱ ወይ እኔ ቁጭ ስላደረኩት ይሆን? ይሄ ሁሉ ቤተሰቦች ማሰብ ትችላላችሁ። በደንብ ቁጭ ብሎ ማለት ነው። እና ምንድን ነው ልጅ የሆነው? ሌላ በትልቁ የማናውቀው ልብ ማለት እንቅልፍ ማጣት። ብዙ ሰው ልብ አይለውም። እንቅልፍ ማጣት ራሱ ባህሪ ላይ ትልቅ ተጽዕኖ አለው ልጆች ላይ። በትክክል ሰዓት እንቅልፍ እንዲተኙ ማድረግ፣ መኝታ ቤታቸው ውስጥ ኤሌክትሮኒክስ እቃዎች ባይገቡ ጥሩ ነው። እነሱ ካሉ ከእነሱ ጋር እናንተ አሁን good night ብላችሁ ስማችኋቸው ስትወጡ ሞባይላቸውን ከትራስ አውጥተው ቁጭ ብለው የሚያድሩ ልጆች አሉ። ቢቻል ይሄን control፣ ይሄ parental control ተደርጎ ሞባይሎች off የሚሆኑበትን መንገድ ማሰብ። እንግዲህ ከቤት ነው የምንጀምረው። ያለው ነገር ከቤት ነው። እንቅስቃሴ ለውጥ ሲመጣ ከቤት፣ ከዛ ከአቅማችን በላይ ሲሆን ወደ professional እንሄዳለን። መጀመሪያ ግን እንደ parent ማድረግ የሚገቡ ነገሮች እነዚህ ናቸው። ሁለተኛው create structure። Structure ምን ማለት ነው? Structure ምን ማለት ነው? ስርዓት ማለት ነው። Rules ማስቀመጥ፣ expectation ኣችሁን ቁጭ አድርጋችሁ አናግሯቸው። እንዲህ እንዲህ እንድታደርጉ፣ ይሄኛው ደግሞ እንዲህ ይሆናል፣ የጥናታችሁ ይሄ ነው። Structure ቤት ውስጥ ማውጣት በጣም basic ነው። Structure ከሌለ ምን ነው ታውቃላችሁ? መቼ ምን ማድረግ እንደሚገባው አያውቅም ያ ልጅ። እንደፈለገ በቃ ሲሮጥ ነው የሚውለው። በቃ ለምን መቼ ምን ማድረግ፣ መቼ ማጥናት አለበት፣ መቼ ገላውን መታጠብ አለበት፣ መቼ መኝታ ቤቱ ማጽዳት አለበት። ይሄን structure ማውጣት በጣም ጥሩ ይሆናል። ለምን ልጆቹንም ከሌላ ነገር የማይረባው ነገር busy የሚያደርጋቸውን ነገር በቃ ሰብሰብ ማድረግ ይቻላል ማለት ነው። Structure is basic ለአንድ ቤት አመራር አካሄድ። ቤተሰብ አባት፣ እናት፣ ልጅ ቁጭ ብሎ ያን ዲዛይን ማድረግ ይቻላል። ይሄ በጣም ይጠቅማል ብዬ አስባለሁ። ሶስተኛው channel their energy። Channeling energy ምን ማለት ነው? እነዚህ ሰዎች አቅማቸው ምን ላይ ነው? መሯሯጥ፣ በቃ እረፍት ማጣት አለ። ምናልባት music ሊወዱ ይችላሉ። ምናልባት ስዕል፣ ስዕላ ስዕሎች፣ ቅርጻ ቅርጽ መቅረጽ፣ መገጣጠም፣ ይሄ አቅማቸውን ይሄ energy ያቸውን ሌላ ቦታ የሚያወሉትን ቁጣውን፣ ሩጫውን ሰብሰብ ብለው ወደ ሙያ እነሱ ወደሚያዘኑበት passion መሳብ ይቻላል። ልጅ ምንድን ነው የሚወደው? ስዕል ነው የሚወደው ልጅ፣ ያው ስዕል ግዙለት፣ የስዕል መሳያ ግዙለት፣ ምን ችግር አለ? ስፖርት ነው የሚወደው፣ ኳስ ይገዛለታል፣ ምን ችግር አለ? ዋና ይዛችሁ ትሄዳላችሁ። እና ይሄ energy ያቸውን channel ማድረግ ያስፈልጋል። ቻነል ማለት ወደሚፈለገው ቦታ ማፍሰስ ማለት እኮ ነው። ውስጥ መሳብ፣ መጀመሪያ ማየት ግን ምንድን ነው የሚወደው፣ ምንድን ነው የምትወደው ልጅ ምንድን ነው የሚወደው? ከዛ እነሱን ያን force ወደዛ መሳብ ይቻላል። አስፈላጊ ነው ብዬ ስለማምን ነው። አራተኛ teach regulations። Regulations ምንድን ነው? የመተንፈስ፣ ስላተነፋፈስ፣ ስለ ስፖርት ነገሮች አላቸው። Breathe ይባል የለ ሁሉ ጊዜ ሰዎች ሲናደዱ ምን ይባላል? Breathe እንላለን። Breathe ቀላል ነገር አይደለም እኮ፣ ትልቅ ሳይንስ ነው። ያን ነገር ከልጅነታቸው ጀምሮ ሲናደዱ ምን ማድረግ አለባቸው? ለምሳሌ ጫማቸውን አውጥተው እዛ ውስጥ እግራቸውን ማድረግ ከቻሉ፣ ግቢው ሳር ከሆነ ለምሳሌ በእግራቸው walk እንዲያደርጉ ማድረግ እዛው ግቢያቸው ውስጥ። አንዳንድ እነሱን አቅማቸውን በጣም የጋለውን ነገር ማቀዝቀዝ የሚቻለው ነገር regulate ማድረግ ይቻላል። የእነሱን over የሆነውን power ማለት ነው። ግቢ ውስጥ ባለ ነገር ማጫወታቸው፣ በቃ ቀለል ባለ ነገር አብራችሁ እጁን ይዛችሁ walk ማድረግ ግቢ ውስጥ ሊሆን ይችላል። የሆነ ነገር ታወራላችሁ ወይ አብራችሁ ትጫወታላችሁ። ያ ራሱ የነበረውን speed ይቀንሳል። ያ ሩጫው ግርግሩ መቀነስ መሞከር ይቻላል። ሙሉ ሙሉ ማቆም ባይቻል ማለት ነው። አምስተኛ parental response ነው። Parental response ምንድን ነው? አንደኛ response ኣችሁ ምንድን መሆን ያለበት? Positive reinforcement ነው መሆን ያለበት፣ negative አይደለም። Positive reinforcement እዚህ ልጅ ላይ የሚገነባ የሚጠቅም መንገድ የሚጠቅም ነገር መገንባት ያለበት። በቁጣ Negative reinforcement ጨምረን የባሰ ነው የምናብሰው፣ by the way እናብሰዋለን። Positive reinforcement ምንድን ነው? ልጁ የሚፈልገው ነገር energy ውን አውቀነዋል። በጣም እንደሚሯሯጥ እናውቀዋለን። ባህሪውን ከገባን ከኛ ምን ይጠበቃል? በስነ ስርዓት ለምሳሌ ጥሩ ጎኑ praise ማድረግ፣ አንተ እኮ በጣም እወድሃለሁ የኔ ልጅ፣ አንቺ እኮ በጣም እወድሻለሁ፣ አንቺ እኮ በጣም ጎበዝ ነሽ። ለምን ከ positive ጎኑ praise ተደርገው አያውቁም። እንደዚህ አይነት ሰዎች በጣም አንተ ቀብላ ይሄ ቀለላ መጣ ውጣ፣ እኛ ያደግንበትን ታውቃላችሁ። መጣ ደግሞ ብርጭቆ ሊሰብር ይሄ ቅልቃላ ምናምን የምንባለው ታውቃላችሁ። ቡናዬን አርፌ ልጠጣበት ውጣ ተብላችሁ አታውቁም? ግርግር ስንጫወት እንሮጥ ቡና ጠገብ ሂዱ ነው የምንባለው። እና ይሄ ግን ምንድን የሚሆነው ፍቅር positive የሆነ ነገሩ መንገር ለልጁ፣ ለሴቷም ለወንዱ ማለት ነው። ከዛ ቀስ ያለ ወደ ዲስፕሊን የሚመጣበት መንገድ፣ ከምናሳየው ፍቅር ወደ ዲስፕሊን የሚመጣበት መንገዶች አሉ። ሲደጋግም ለካስ ወላጆች ያደንቁኛል፣ ይወዱኛል የሚለው ነገርም በራሱ impact አለው በልጆች ባህሪ ላይ ማለት ነው። ስድስተኛ lifestyle factor ነው። Lifestyle factor ምንድን ነው? አንደኛ ጤናማ እንቅልፍ እንዲተኛ ማድረግ። በስነ ስርዓት ጤናማ እንቅልፍ እንዲተኛ ማድረግን በጣም ማላመድ ይቻላል። ካስፈለገ መኝታ ቤት አብራችሁ ቁጭ በሉ። ካስፈለገ በጣም time ኡን መቀነስ አለባችሁ። ያ ከጨመረ አስቡት፣ ይሄ ልጅ hyperactive ነው። Screen ሲጨመርበት super active ነው። በቃ ምን ልበላችሁ፣ በቃ ደንበኛ አትይዙትም። Screen ሲጨመር screen ላይ የሚያያቸው ነገሮች አሉ። ከእድሜው ወጣ ያሉ ነገር ላይ ይችላል፣ የማይጠቅም ነገር ላይ ይችላል። የባሰ የባሰ እሳት ነው የምትሆነው ሴት የምትሆነው ወንድም። እና screen time ኡ መቀነስ በጣም፣ ለምሳሌ ቲቪ የሚያይበት ሰዓት እንዲወሰን፣ ሞባይል እንዲወሰን ቀስ እያላቸው ስርዓት መያዝ አለባቸው። አመጋገብ ላይ ያለውን የ caffeine፣ sugar ታውቁታላችሁ። ሌላ ነገር ሰውነታቸውን ሊጎዳ የሚችል junk የሆኑ ነገሮችን በተቻለ መጠን መቀነስ በተቻለ መጠን። ለምን ሰውነት effect የሚያደርገው እኛ የምንበላው ምግብ እኮ effect አለው ታውቃላችሁ። እዛ ነገር ላይ የተሻለ family ዎች ማድረግ የሚችል ቁጥጥር ማድረግ መቻል፣ ጤናማ የሆኑ ነገሮች ላይ እንዲያተኩሩ ማድረግ ልጆችን ማድረግ ይቻላል። የመጨረሻ ይሄን ሁሉ ማድረግ ከከበደ seek professional support፣ seek professional support። የመጨረሻው እንደ ቤተሰብ ይሞከራል። ከሞከራችሁ በኋላ ግን ለውጥ ካላያችሁበት የመጨረሻው አማራጭ የሚሆነው professional support መጠየቅ ነው። አመሰግናለሁ።
Thank you በጣም ዳንዬ፣ በጣም ጥሩ ጥሩ point ኦች ነው ያነሳኸው።